ሰላም ውድ የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን የምናየው በተመረጡ ፊደላቶች ብቻ ባሉነ ፊደላቶች ውስጥ እንዴት ቃላትን መመስረት እንደምንችል አሳያችኋለሁ። ትምህርታችን የሚሆነው ተመልከቱ፣ ሂደቱን ላሳያችሁ። መጀመሪያ እኒህን ፊደላቶች አጥኑ። ውስጥ ላይ ያሉትን ፊደላቶች ጻፏቸው፣ በደንብ አጠራራቸውን ተለማመዱ። ይህ ቪዲዮ መሰረታዊ ዓላማው ከሀ እስከ ፐ ፊደል እየለያችሁ ነገር ግን ማንበብ ለሚያስቸግራችሁ ነው። ምን ማለት ነው ይሄ? ፊደል እያወቃችሁ፣ ፊደል ማወቅ እየቻላችሁ፣ ፊደል እያወቃችሁ አገጣጥሞ ማንበብ የሚከብዳችሁ ምንድን ነው? ክህሎት ነው። ሁሉም ነገር ክህሎት ነው። ፊደሉን መለየት አንድ ክህሎት ነው። በልምምድ የሚመጣ ነው። ቃል መመስረትም በልምምድ የሚመጣ ነው። እንዲሁ በታምር ወይም ደግሞ በሆነ ነገር የሚሰጥ ነገር አይደለም። ስለዚህ ይህንን እንዴት ቃላትን መመስረት እንደምትችሉ ወይም ደግሞ የቃል አመሰራረትን በዚህ በነተሰጡነ ፊደላቶች ብቻ የቃል አመሰራረትን መመስረት፣ ቃላትን የመመስረታችሁ ክህሎት እንዴት መዳበር እንዳለበት ክህሎቱን አሳያችኋለሁ። ክህሎቱን የምታዳብሩበትን መንገድ አሳያችኋለሁ። አብራችሁን ቆዩ። እንዳልኳችሁ እኒህ የተሰጡ ፊደላቶች አሉ። ከመ አንስተን እስከ ተ ድረስ ቀጥታ ያሉ ፊደላቶች ናቸው። ከዚያ ደን ገን ጠን ጨምሬ አጠቃላይ ስንት ፊደላቶች አሉ? 10 ፊደላቶች አሉ። 10 ፊደላቶች አሉ። ቁጠሯቸው። 10 ፊደላቶች ናቸው። በእነዚህ 10 ፊደላቶች ከእነሱ ሳንወጣ ቃላትን እየመሰረትን እናያለን። ቤተሰቦቼ፣ ይህ መሰረታዊ ነገሩ ከፊደሉ አለመውጣቱ እና በእነዚህ ፊደሎች ብቻ ተፈልጎና ተመርጦ ቃላት መመስረቱ ለእናንተ የቃል አመሰራረት ክህሎትን የምታዳብሩበት መንገድ ይሻሻላል ማለት ነው። ወይም ደግሞ ክህሎቱን ለማዳበር እጅግ ዘርፈ ብዙ የሆነ ጥቅም ይሰጣችኋል ማለት ነው። እስካሁን የሰራሁላችሁ ባለፈው ቪዲዮ አይታችሁ ከሆነ ከመ እስከ ጠ ባሉት ፊደላቶች፣ በእነዚህ ፊደላቶች ብቻ ባለ ሶስት ነው የመሰረትኩላችሁ። ባለ ሶስት ፊደላቶች፣ ሶስት ፊደል ያለው ቃልን የመሰረትኩላችሁ። ቃል ማለት ምን ማለት ነው? ቃል ማለት የፊደላቶች ስብስብ ማለት ነው። ፊደላቶች ግን የሚሰበሰቡት ትርጉም ያለ ነገር መስጠት መቻል አለባቸው። ሁለት እየሆኑ፣ ሶስት እየሆኑ፣ አራት፣ አምስት እስከ ሰባት፣ ከሰባት በላይ የለም። ብዙ ጊዜ ማክሲመም የመጨረሻ ሊሆን የሚችለው ሰባት ወይም ደግሞ ስምንት ነው። ከዚያ በላይ ቃል የለም ማለት የሚይዘው መጠን የፊደል መጠን ማለት ነው። ስለዚህ የዛሬው የፊደል መጠን አራት ናቸው። እያንዳንዱ ቃል አራት አራት ይዟል። በጣም ቀለል ያሉ ቃላቶች ናቸው። እንያቸው። ገመ ገመ ገመገመ። ይኸውላችሁ ገመ ገመ ጥርት ማድረግ አለባችሁ። ጉሮሯችሁን ጥርት አድርጉትና ምንድነው የምትሰጡት ማለት ነው። ከዛ ጥንክር ማድረግ፣ ከዛ ትንፋሻችሁን ጥንክር ስታደርጉለት ይመጣላችኋል። ገመ ገመ። ተመልከቱ። የመጀመሪያው ገ ይኸውላችሁ፣ ከዛስ መ፣ ከዛስ ገ ይኸውና፣ የመጨረሻው መ። ስለዚህ ገመገመ አልዋሸውም ማለት ነው። ከዚህ ውስጥ ነው ያወጣኋቸው ማለት ነው። እያወጣችሁ እዩዋቸው። ሁለተኛ ገሰ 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 ከገ ፊደል መነሻ ከዚያ ሰ እዚህ ላይ አለ። አሁንም ድገሙት ገ ከዚያ ሰ። ከተደገመ መድገም ነው። ሲደገም እንደግመዋለን። ምን ያስፈራናል? ብዙ ጊዜ ትፈራላችሁ። ተማሪዎች ሳስተምራቸው ገሰ ብለው እንደገና ገን መልሶ ለመጥራት ይከብዳቸዋል። አትፍሩት። ከተደገመ ደግመን መጥራት ነው ማለት ነው። ገሰገሰ ማንበብ ማለት ሌላ ምን ማለት አይደለም። እኚህን የፊደላቶች ድምፅ በትክክል ከያዛችሁት የእነሱን ድምፅ በትክክል ከዚህ ላይ በቅደም ተከተል መጥራት ነው። ገጠ ገጠ ገ እሺ ጠ አሁንም እዚህ ላይ ድገሙት። ገጠ ገጠገጠ። እሺ ገረገረ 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 ከገ ፊደል መነሻ ከዚያ ከረ ይቀጥላል። አሁንም ገ እዚያ ረ ገረገረ። አያችሁ፣ በተለይ ይሄ እዚህ ላይ ያለው ክፍል ሲደገሙ ለመድገም የምትቸገሩ ተማሪዎች ናችሁ። ይህን ክህሎት more የበለጠ ክህሎታችሁን ያዳብርላችኋል ወይም መሰረታዊ ግንዛቤ ታገኙበታላችሁ። መረ መረ አያችሁ፣ መና ረ ፊደላቶች ናቸው፣ ግን ባለ አራት ሆሄ ያለበት ቃልን መስርተውልናል። ያው እንግዲህ ፊደላቶቹ በመደገም ራሳቸውን በመድገም ሊሆን ይችላል፣ የተለያዩ አይነት ፊደል ሊሆን ይችላል። ብቻ ግን በምናባዊ ዓለም ወይም ደግሞ በምናባዊ ዓለም ማለት እንዲህ በማይታየው ዓለም ማለት ነው። በማይታየው ዓለም የሆነ ነገር የምንስለው ስዕል አለ አይደል? በዚያ ወይም ደግሞ በእውነተኛው ዓለም የሆነ ነገር ወክሎልን የሚገኝ ከሆነ ምን እንለዋለን ማለት ነው? ቃል እንለዋለን። በምናባዊ ማለት ምን ማለት ነው? በእውነተኛው ዓለም ማለት በእውነተኛው ዓለም ማለት በምድር ላይ የሚታይ ለምሳሌ ድንጋይ ስንል ድንጋይን እናገኘዋለን አይደል? ውክል ሆኖ እናገኘዋለን። ድንጋይ የተወከለ ነገር እናገኛለን። በምናባዊ ማለት እኛ እንደዚሁ በምናብ በሀሳብ የምንስለው ለምሳሌ የጀነትን ወይም የገነትን ቅርጽ የምንስልበት መንገድ፣ የገሃነምን እሳት ያለበት ምናምን እየተንቦገቦገ ይሄን የምንስልበት መንገድ so በምናባዊ ዓለም ውክል ይዞ የሚገኝልን ከሆነ ቃል እንለዋለን። ገሃነም አንድ ቃል ነው። ያሊያ ግን ቃል አንላቸውም። Okay፣ ሌሎችን ቃል አንላቸውም። ምንም እንኳን ፊደሎች ቢደረደሩ ፊደሎች ስለተሰባሰቡና በአንድ ስለሆኑ ብቻ ቃል አንላቸውም። መረመረ፣ መጠመጠ ከመ ፊደልና አሁን ከጠ ፊደል ከሁለቱ ፊደላቶች ነው፣ ግን ራሳቸውን በመድገም ነው ይህን ቃል የመሰረቱት። መ እና ጠ ራሳቸውን ደገሙ፣ መጠመጠ የሚለውን ቃል መሰረቱልን። መደመደ አይውላችሁ መና ደ ፊደላቶች ሁለቱ ራሳቸውን በመድገም ቃልን መስርተውልናል። በአራራት ሆሄ ይኸውላችሁ ብያችኋለሁ። ቃላቶች የሚመሰርቱት በምንና በምን ነው ብያችኋለሁ። አንድ ራሳቸውን በመድገም ወይም ደግሞ የተለያየ አይነት ምን የተለያየ ፊደልም ሊሆኑ ይችላሉ። Okay፣ ሶስትም ሊሆኑ ይችላሉ፣ ሊደገሙም ይችላሉ። ሶስትም ተመሳሳይ ሊሆኑ ይችላሉ። Okay፣ ግን ምን መሆን መቻል አለባቸው? ትርጉም መስጠት መቻል አለባቸው። ምን ላይ ትክክለኛ ውክል ሰጥተው መገኘት ምን ላይ በምናቡ ዓለምና በእውነተኛው ዓለም ብያቸዋለሁ። እሺ ተመተመ ተና መ የተባሉ ፊደላቶች ሁለቱ ቃላትን መስርተው ልናገኛቸዋለን ማለት ነው። ተመተመ። በቀጣዩ ክፍል ተረተረ ተናረ ሁለቱ ፊደላቶች ራሳቸውን በመድገም ተረተረ መተርተርን የሚገልጽ ቃልን መስርተውልን እናገኛቸዋለን። የመጀመሪያው ተ ከዚያ ረ ከዚያ ሲቀጥል ተ ከዚያ ረ ተረተረ የሚለው ቃል በዚህ መልኩ ተመስርቶልን እናገኘዋለን። ተሰረቀ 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 እኒህ አራቱ ሁሉም ፊደላቶች ስትመለከቷቸው የተለያዩ ፊደላቶች ናቸው። ስለዚህ ቅድም እንዳልኳችሁ ቃላት ሲመሰረቱ ፊደላቶቹ ራሳቸውን በመድገም ሊሆን ይችላል፣ ወይም ደግሞ ፍጹም የተለያዩ አራቱም የተለያዩ ሊሆኑ ይችላሉ ብያችሁ ነበር። ተሰደደ አሁን እዚህ ላይ የምትመለከቱት ተ አለ ሰ አለ ደደ ተሰደደ ብዬ ጻፉ ብላችሁ በእርግጠኝነት ብዙ ተማሪዎች ደን ብቻ ነበረ የሚጽፉትኝ፣ አንድ እንደ ብቻ አድርገው ይጽፉ ነበረ። ስለዚህ ምንድነው በትክክል ተሰደደ ሁለት ደ ነው ያለው። Okay፣ ስለዚህ ፊደላቶች እየተደገሙ ቃላትን ይመሰርቱልናል። እየተደገሙ ራሳቸውን እየደገሙ ቃሉ ሊመሰረት ይችላል ማለት ነው። ስለዚህ ሲደገም አንፍረው ለማለት ነው። ድምፁ ተመሳሳይ ሲሆን እንፈራዋለን ደግመን ለማለት። ተደገሰ ከተ ፊደል ከደ ፊደል ገ የመጨረሻ አራተኛ ሰ ተደገሰ የሚለው ቃል ተመስርቶ እናገኘዋለን። ተገደደ ይኸውላችሁ አሁንም በድጋሚ ደደ ተገ ከዚያ ደን ሁለቴ ተገደደ። ተሰበረ ተፊደል ሰ ፊደል በፊደል እነዚህ አራቱ የተለያዩ ፊደላቶች ተዋቅረው ነው ተሰበረ መሰበርን የሚገልጽ ቃል የመሰረቱልን። በረ በረ እነዚህ አሁን በነ ረ ፊደላቶች ብቻ ሁለቱ ባለ ራለ በረበረ እንለዋለን። በረበረ። በሰ በሰ አያችሁ በፊደል ሰ ፊደል አሁንም ድገሙት። በሰ በና ሰ ሁለቱ ፊደላቶች ራሳቸውን በመድገም በ ራሱን በመድገም ሰም ራሱን በመድገም በተለያየ የቦታ አቀማመጥ ሁነው በሰበሰ የሚለውን ቃል መስርተውልን እናገኛቸዋለን። ቤተሰቦቼ የአማርኛን ፊደል ድምፅና ቅርጽ ማወቅ ለማንበብና ለመጻፍ መሰረታዊ ነገር ነው። መሰረቶቻችን ወይም መሰረታችን የአማርኛ ፊደሉን ድምፁንና ቅርጹን ማወቅ ነው። ምን ለማለት? ለማንበብና ለመጻፍ። ስለዚህ በትክክል እነዚህን ድምፃቸውንና ቅርጻቸውን አጥኑ፣ ጻፉ። ከዛ በተረፈ እኒህን እንዴት እንደምሰራቸው እኔ ተከታተሉ። በቀጣዩ የምናየው አሁንም በአስሮቹ ፊደላቶች ላይ ተጠቅመን፣ እኒህን አስሮችን ፊደላቶች ተጠቅመን ባለ አራት ሆሄ የያዙ ቃላትን እየመሰረትን እንማማራለን። የመጀመሪያው ተጠበሰ። ተጠበሰ። እኒህ አራቱም ፊደላቶች የተለያየ ድምፅ ያላቸው ፊደላቶች ናቸው። ከተ ፊደል፣ ጠ ፊደል፣ በ ፊደል እና ሰ ፊደል። ተጠበሰ። ተገጠመ። ተገጠመ። ተ መጀመሪያ፣ ገ፣ ጠ የመጨረሻ መ። ተገጠመ። ተጠበቀ። ተጠበቀ የሚለው ቃል መጠበቅን የሚገልጽ ስም ነው። ይህ ቃል ወይም ደግሞ ስም የተመሰረተው ከአራት የተለያዩ ፊደላቶች ድምፅ ነው። የመጀመሪያው ተ፣ በመቀጠል ጠ፣ በመቀጠል በ፣ መጨረሻ ቀ። ተጠበቀ። ደረደረ። ይሄ ልብ በሉ። ስለዚህ እኒህ ሁለት ፊደላቶች ብቻ ራሳቸውን በመድገም የፈጠሩት ቃል ነው። ከደና ከረ ብቻ። ደረደረ፣ ደረደረ። በጣም ቀላል ነው። ተገመሰ መገመስን የሚገልጽ ቃል ነው። ይህ ቃል የተመሰረተው ከአራት ከተለያዩ ፊደላቶች ነው። እነሱም ተ፣ ገ፣ መና ሰ። እኒህ አራቱ የተለያዩ ፊደላቶች ናቸው። ተመገበ፣ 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 ተመገበ። ተገበረ፣ ተገበረ መተግበርን መስራትን የሚገልጽ ቃል ነው። ይህ ቃል ከአራት ከተለያዩ ፊደላቶች ነው የተመሰረተው። እነሱ በቅደም ተከተል ማን እንደሆኑ ላሳያችሁ። የመጀመሪያው ተ፣ ከዛ በመቀጠል ገ፣ ከዛ በመቀጠል በ፣ ከዛ በመቀጠል ረ። ተገበረ። ተሰመረ። የመጀመሪያው ተ፣ ከዚያ ሰ፣ መ፣ መጨረሻ ረ። ተሰመረ የሚለው ቃል በዚህ መልኩ የተመሰረተ ነው ማለት ነው። ቤተሰቦቼ መሰረታዊ እውቀት እያገኛችሁ እንደሆነ እረዳለሁ፣ እገነዘባለሁ። ማንኛውም ይህን ቪዲዮ የሚመለከት አማርኛን ቋንቋ የሚማር ተማሪ ወይም ደግሞ ይህን ቪዲዮ ይህን ትምህርት እየተከታተለ ያለ ተማሪ ደብተርና እስክሪብቶን አውጥቶ መከታተል ይኖርበታል። ደብተርና እስክሪብቶ ሳትይዙ በማየት ብቻ አይሆንም። ጻፉ። ስትጽፉ መነሳሳታችሁ እየመጣ እየገባችሁ እየተረዳችሁት ነው የምትሄዱ። ማትጽፉ ከሆነ ግን ድብርት ይለቅባችኋል ማለት ነው። ስለዚህ ድብርት እንዳይለቅባችሁ ወይም ደግሞ እንዳይደብርላችሁ ምን ታደርጋላችሁ ማለት ነው? ደብተራችሁን ያዙና ጻፏቸው። በፊት ቃላቶችን ጻፉ። እኔ ባስቀመጥኩት አይነት መንገድ ጻፉት። አይደለም ለእናንተ፣ ለሚቀጥለው ሰው ደብተሩን በትክክል ብታስቀምጡት የሚጠቅም ትምህርት ይሆናል ማለት ነው። አንብቦ መረዳት ይችላል ማለት ነው ሰው። እና መሰረታዊ የሆነ ነገር እየያዛችሁ ነው፣ እየጻፋችሁ ዋትሳፕ ላይ እየለቀቃችሁ፣ ዋትሳፕ link አስቀምጥላችኋለሁ። እየገባችሁ እዚህ ላይ በነፃ መማር ትችላላችሁ፣ ምንም አይነት ክፍያ የሌለበት። ስለዚህ ቤተሰቦቼ ይህን ወዲሁ ከወዲሁ ማሳሰብ እወዳለሁኝ ማለት ነው። እሺ፣ የመጨረሻ፣ አሁን የመጨረሻ ነው የምናየው። የመጨረሻ የተመሰረቱልን ስምንት ቃላቶችን እናይና የዛሬውን ትምህርታችንን እንጨርሳለን። ቤተሰቦቼ እየወደዳችሁት እንደሆነ በጣም እርግጠኛ ነኝ። ከወደዳችሁት ደግሞ subscribe፣ share እንዲሁም ደግሞ like እያደረጋችሁ፣ ነገር ግን subscribe ያደረጋችሁ ተማሪዎች ደግማችሁ subscribe አታደርጉት፣ unsubscribe ነው የምታደርጉት ማለት ነው እንደዚያ ስታደርጉት። ስለዚህ አዲስ የሆናችሁ subscribe አድርጉት። YouTube analytics ያሳያልና ሳይ 72% እያየ ግን subscribe የማያደርግ ነው። እንግዲህ 30 ምናምን 20 ምናምን percent ኡ ነው እንግዲህ የ subscribe ያደረገ የሚያይ ማለት ነው። ስለዚህ ብዛት የሚያሳየኝ ካያችሁ subscribe አድርጉት። ይህን ማለት እፈልጋለሁ። አመሰግናለሁ። የመጨረሻ የምናያቸው ስምንቱን ቃላቶች ነው። ስምንቱን ቃላቶች በደንብ አጥርተን እናያቸዋለን። እንዴት እንደተመሰረቱ ቃልን የመመስረት ክህሎታችሁን የምታዳብሩበት መሰረታዊ የሆነ ገለጻ አደርግላችኋለሁ። አሁንም እኒህን 10 ቃላቶች አልለወጥኩባችሁም። ደግሞ እስካሁን ካመጣሁት አልለወጥኩባችሁም። የደከምኩት እናንተ በቀላሉ እንዴት መረዳት እንደምትችሉ ለማስገንዘብ ነው። ረሰረሰ ከረና ከሰ ፊደላቶች ሁለቱ ፊደላቶች ራሳቸውን በመድገም ነግሬያችኋለሁ። ቃላት ሲመሰረቱ ፊደላቶቹ የራሳቸውን በመድገም ወይም ደግሞ የተለያየ በመሆን በምናባዊ ዓለም ወይም በእውነተኛው ዓለም ትክክለኛ ውክል ይዘውልን ሲገኙ ብለናል። ጠረጠረ ከጠ ፊደል ከረ ፊደል ድገሙት። አሁንም ጠረ ጠቀጠቀ ጠቀጠቀ ጠናቀ ሁለቱ ራሳቸውን ሲደጋግሙ ገረገረ ገረገረ ከገና ከረ ፊደላቶች። ተሰገደ ይሄ ግን ይለያል። አራቱም ፊደላቶች የተለያየ ድምጽ ያላቸው ናቸው። ተ ራሱን የቻለ ድምጽ አለው። ሰ ራሱን የቻለ ድምጽ አለው። ገ ራሱን የቻለ እንዲሁም ደግሞ ደ ራሱን የቻለ ድምጽ አለው። ተሰገደ። ቀረቀረ ከቀና ከረ ፊደል ቀረቀረ ማለት ቀዳዳ ወተፈ ወይም ቀዳዳ ደፈነ ማለት ነው። Okay ቀረቀረ። ቀሰቀሰ ከቀ ፊደላቶችና ከሰ ፊደላቶች ሁለቱም ብቻ በመጠቀም ራሳቸውን በመድገም የተመሰረተ ቃል ነው። ቀሰቀሰ። የመጨረሻ ተጠመቀ መጠመቅን የሚገልጽ ቃል ነው። ይህ ቃል ከአራት ከተለያዩ ፊደላቶች ድምጽ የተመሰረተ ነው። የመጀመሪያው ተ፣ በመቀጠል ጠ፣ በመቀጠል መ፣ በመቀጠል ቀ ተጠመቀ የሚለው ቃል በዚህ መልኩ ተመስርቶልን እናገኘዋለን ማለት ነው። ቤተሰቦቼ ስለነበረኝ ጊዜ እጅጉን አድርጌ አመሰግናለሁ። በቀጣይ ከዚህ የተሻለና የበለጠ ቪዲዮ እንዲሰራ share እንዲሁም like፣ comment በማድረግ ይህን ቻናል ብታበረታቱት ቻናሉ እያደገ ቻናሉ እየተበረታታ በየቀኑ የእናንተን የቪዲዮ የማቅረብ frequency ወይም ድግግሞሼ እየጨመረ ይሄድልኛል ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በቀጣይ እስክንገናኝ መልካም ቆዩ።